ጾም በስደት ሀገር ውስጥ። እርሶ ያሉት በስደት ሀገር ውስጥ ነው ወይስ ሀገር ውስጥ ሆነውም ለመጾም ተቸግረዋል? መጾም ተስኖኛል ብለው ሐሳብ ገብቶታል? ያሉበት የሥራ ሁኔታና ሀገር ለጾም አመቺ አይደለም? በስደት ሀገር ሆነው በማይመች ሁኔታ ውስጥ ገብተው ጾምን እንዴት ልጹም ብለው ተጨንቀዋል? ዛሬ በአርባራት ሚዲያ ለእነዚህ ጥያቄዎቹ የቅድስት ቤተ ክርስቲያንን ምላሽ ይዘንላችሁ ቀርበናል። እርሶም ሚዲያችንን subscribe፣ ቪዲዮውን ደግሞ like ና share በማድረግ እስከ ፍጻሜው ድረስ እንዲከታተሉን እየጠየቅን ወደ ዛሬው መሰናዷችን አመራን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሥርዓት መሰረት ሰባት አጽዋማት አሉ። ከነዚህ አንዱ ደግሞ የዐቢይ ጾም ነው። ጾም ማለት በታወቀ ወራት፣ ሳምንታትና ዕለታት እስከ ጾሙ ፍጻሜ ድረስ ከተከለከሉ ጥሉላት ምግቦችና መጠጦች ወይም የእንስሳት ውጤቶች፣ ስጋ፣ ወተትና ከመሳሰሉት መከልከል ነው። ማለፊያ እንጀራም አልበላሁም፣ ስጋና ጠጅም ባፌ አልገባም፣ ሦስቱም ሳምንታት እስኪፈጸሙ ድረስ ዘይት አልተቀባሁም። ትንቢተ ዳንኤል ምዕራፍ 10 ከቁጥር 1። በሌላ መልኩ ደግሞ ጾም ማለት በዓይናችን፣ በእጃችን፣ በእግራችን፣ በአንደበታችንና በመሳሰሉት የሰውነት ክፍሎቻችን ሁሉ ሳይቀር የምንጾመው ነው። ቅዱስ ዮሐንስ አፈወርቅ ስንጾም አንደበታችንም ከማይገቡ ንግግሮችና ከነቀፋዎች ይጹሙ ይለናል። ሊቁ ቅዱስ ያሬድም በጾመ ድጓ መጽሐፉ ላይ ዓይን ክፉ ነገርን ከማየት ይጹም፣ አንደበትም ክፉ ከመናገር ይጹም፣ ጆሮም ክፉ ከመስማት ይጹም ብሎ ይገልጽልናል። ጾም በሁለት የሚከፈል ሲሆን የአዋጅና የግል ጾም አሊያም የፈቃድ ጾም በመባል ይታወቃል። አብይ ጾም ደግሞ ከአዋጅ አጽዋማቶቻችን መካከል አንደኛውና ግንባር ቀደሙ ነው። ኦርቶዶክሳውያን በየዓመቱ ታላቁን የአብይ ጾም በናፍቆት ይጾማሉ። የበረቱት እስከ 9 ሰዓትና ፀሐይ እስክትጠልቅ ጾመው ለቁመተ ሥጋ ይመገባሉ። አንዳንዶችም በበሽታና በተለያዩ ምክንያቶች ውስጥ ካሉ ከንስሐ አባታቸው ጋር በመነጋገር በቅድስት ቤተ ክርስቲያን ሥርዓት መሰረት ይጓዛሉ። ታዲያ ይህ ሁሉ የሚሆነው የተመቻቸ ሁኔታ ባለበት በሀገር ቤት ውስጥ ነው። ነገር ግን በተለያዩ ምክንያቶች ከሀገራቸው ወጥተው በስደት የሚኖሩ ኦርቶዶክሳውያን በጾም ወቅት እንዴት ማሳለፍ አለባቸው? በተለይም ቤተ ክርስቲያን በሌለበት፣ ቢኖርም በጣም ሩቅ ቢሆን፣ ከስራው ጸባይ አንጻር ከቤት መውጣት ባይቻል እንዴት መጾም ይገባል? መጀመሪያ ማንም ሰው መረዳት ያለበት ምድር መላዋ የእግዚአብሔር መሆኗን ነው። ምድርና መላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ። መዝሙረ ዳዊት መዝሙር 23 ከቁጥር 1። ስለዚህ በየትኛውም ቦታ ሆኖ በጾም በጸሎት ከእግዚአብሔር ጋር መገናኘት ይቻላል። ለጾም የበለጠ ትኩረት እንድንሰጥበትና ተግተን መጾም እንችል ዘንድ ከዚህ በታች ያሉትን ነጥቦች መመልከት ተገቢ ነው። አንደኛ፣ የጾምን ጥቅም በሚገባ መረዳት። ጾም ያዘነውን የምታረጋጋ፣ ትዕግስትን የምታስተምር፣ ከኃጢአት ነፃ የምታወጣ፣ ሞገስን የምትሰጥ፣ ስጋን ለነፍስ የምታስገዛ፣ የስጋን ቁስል የምታድን መድኃኒት ናት። በተለይ ዓለም አንድ መንደር እየሆነ በመጣ ቁጥር አብረው የሚመጡ የሥጋ ፈቃዳት እጅግ ስለሚበዙ ሰው የነፍስን ሥራ መስራት ያቆማል። በዚህ ምክንያት ሰው በክብርም ሆነ በተግባር ከእንስሳት ያነሰ ይሆናል።
ጾም ታላቅ ጥቅም አላት። ነፍሳችሁን ከኃጢአት ነፃ ታወጣለች። ለወጣቶችም እርጋታንና ራስን መግዛትን ታስተምራለች። ጾም ቅድስት ናትና ሰላምን ታፈራለች። ለሚተገብራትም ሰው ደስታን ትሰጠዋለች። የቅዱስ ያሬድ ጾመ ድጓ ዘሐሙስ። ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ይሆናል። የያዕቆብ መልእክት ምዕራፍ 4 ከቁጥር 4። በዚህች ጾም ኤልያስ አረገ፣ ዳንኤልም ከአንበሶች አፍ ዳነ። ዝማሬ ቅዱስ ያሬድ ዘገብርኄር። ከላይ ከተዘረዘሩት የጾም ጥቅሞች በተጨማሪ በአግባቡ ወዶ ፈቅዶ በሚጾሙና በማይጾሙ መካከል ያለው ልዩነት እንደሚከተለው ነው። የመጾም ጥቅም፦ በጾም ከታዘዘ መከራ መዳን ይቻላል። የነነዌ ሰዎች እሳት ከሰማይ ወርዶ ሊያጠፋቸው በነበረ ጊዜ ከታዘዘ መከራ የዳኑት በጾም ነው። የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ፣ ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? እግዚአብሔርም ከክፉ መንገዳቸው እንደተመለሱ ሥራቸውንም አየ። እግዚአብሔርም ያደርግባቸው ዘንድ የተናገረውን ክፉ ነገር ተጸጽቶ አላደረገውም። ትንቢተ ዮናስ ምዕራፍ 3 ከቁጥር 5። የሰው ልጆች እግዚአብሔርን ሲበድሉ፣ ኃጢአት ሲያበዙ የቅጣት መከራ ከእግዚአብሔር ዘንድ ይታዘዛል። ከዚህ መከራ ለመዳን ደግሞ ጾም እጅግ አስፈላጊ ነው። በጾም ከአጋንንት ቁራኛ ነፃ መውጣት ይቻላል። በተለይ በዚህ ዘመን አጋንንት በሰው ልጆች ላይ እጅግ የሰለጠነበት፣ ሰዎችም ለአጋንንት የተንበረከኩበት፣ የተገዙበት ዘመን ነው። ይህ የሆነው ግን ሁሉም ሰው ወዶ ፈቅዶ ነው ማለት አይቻልም።